በወርሃ ጥቅምት የመጨረሻ ቀናትና በህዳር ወር የመጀመሪያ ሳምንት ወደ ኢትዮጵያ ሰርገው ለመግባት የሞከሩ የግንቦት 7 አባላት ለመሽሎክ የሞከሩባቸው ግን ተጣብቀው በቀሩባቸው ስፍራዎች ተገኝቻለሁ።
የሁሉ በዚህ ተሬ ላይ ነው የመጡ። ሲመጡ
አሸባሪዎቹ 31 ነበሩ። በ29 የተላኩት አደንድን በምትባለው በረሃ ናት። እንደምታየው ይህ ቦታ ሁሉ ጫካውን ከኤርትራ ጋር ይያያዛል።
ቁጥራቸው 31 የሆኑ ሙሉ ትጥቅንም የታጠቁ በሻዕቢያ መንግስት ወደ መሀል ሀገር ገብተው መሰረተ ልማቶችን ማውደምን ጨምሮ ሌሎች የሽብር ተግባራትን የመፈጸም ተልእኮ የተሰጣቸው ሰዎች ተከዜን ተሻግረው የምዕራብ ትግራይ ዞን አካል በሆኑ ተራራማ ስፍራዎች ላይ ተሸሸጉ። መሸሸጋቸው ግን ያስጠልለናል ካሉት አካባቢ ነዋሪዎች የተደበቀ አልነበረም።
በሁለተኛ ወር 28 ቀን ማታ ሰምተናል። እኛ ከኤርትራ ተሻግረው ድንበራችን ጥሰው ቀበሌ አካባቢ እንዳሉ።
በአካባቢ ያለው የመከላከያ ኃይል አምስተኛ ሬጅመንትም ድንበር ተሻግረው ሰርገው ለመግባት ያለሙ የአሸባሪ ቡድኑ አባላት እንዳሉ መረጃው ደርሶት ነበርና የእምባንስቲ አምባ የአደንድን ከፍታ ቦታ አድፍጠው በሚጠብቁ ጀግኖች ተሞልቷል። እያንዳንዷን መረጃ ለጸጥታ ኃይሉ የሚያቀርበው የአካባቢ ህብረተሰብ፣ እያንዳንዷን እንቅስቃሴ የሚከታተለው ሚሊሻ፣ ድንበርን የማያስነካው መከላከያ ኃይልም በ28 ሌሊት የገባውን አሸባሪ ቡድን በ29 ማለዳውን ከበበው።
ካወቅነ የእኛ ኃይል በሙሉ ህዝባዊ ሚሊሻና መከላከያ ጸረ ሽምቅ ኃይላችንን አጠናክረን ባደንድን በረሃ ነው የተከበቡት። መጀመሪያ
ይሄ ኃይል ለአመሌ ኃይል ከመታኮሱ በስተቀር ያሰበውን ሳያሳካ ጥቂቱ ተገድሎ ብዙ ከነሙሉ ትጥቁ ተማረከ። የሽብር ተልእኮን አንግቦ የመጣው የመጀመሪያው የአሸባሪ ቡድን በተደመሰሰ በሳምንቱ ቁጥሩን ያበዛ ሌላ አሸባሪ ቡድን በሌላ ኮረብታማ ስፍራ አድርጎ ለመግባት አሰበ።
ቀጥሎ የመጣ ምንድነው? አንድ 82 የሚሆን በሶስተኛ ወር ሰባተኛ ቀን ነው ሁለተኛ ዙር።
የዚህ ቡድን ሀሳብም ቀድሞ ታውቆ ነበር።
በኮረሪፋትና ባደንድን ቦታ ህዳር 7 ቀን ደግሞ 81 መጥተዋል።
ከሳምንት በፊት የመጣውን ቡድን ድባቅ የመታው ኃይል የዚያን ዕለትም ምሽቱን ስለ ዳግም ድል ሲያነሳ ድሮ የገባውን ቃል ፈጸመ።
ይህም ከእጃችን አላመለጠም። ከ7 ቀን ጀምረን በስምንተኛው ቀን ነገሩ ተጠቃለለ። የሮጠውም የተከተለ መልሻችን ሴቶችም ይሁኑ ወንዶችም በድል አድራጊነት የኛ ነው የተጠናቀቀው። እሱም
በዚህኛው የጸረ ሽብር ዘመቻ አንድ ሚሊሻ አርሶ አደር ብቻቸውን የአሸባሪ ቡድን አባላትን ማርከው።
እንዳለነ ምስ ምልሻና ምስ ሕብረተሰብ እንዳተዋደድና።
በህብረተሰቡና በሚሊሻው መካከል ጥሩ ትብብር ነበር። በዘመቻው እኔ ብቻዬን ሶስት ሰው ማርኬያለሁ።
ኣብቲ 30 ክመፁ እንተለዉ ኣና በይነይ ጥራሕ ሰለስተ ዝማረክዎም ኣለዉ።
ከላውንቸር እስከ ስናይፐር ታጥቆ በሁለቱ ዙር የመጣው አሸባሪ ቡድንም ሙሉ በሙሉ ተደመሰሰ። በሻዕቢያ ከተላከው ባለ 113 አባላት አሸባሪ ቡድን መካከል ሁለቱን አመራሮች ጨምሮ 15ቱ ተገደሉ፣ 75ቱ ከነሙሉ ትጥቃቸው ተማረኩ። የተማረከው ትጥቅም እንዲህ ነው።
ሁለት ብሬን፣ አንድ ላውንቸር፣ ሁለት ስናይፐር፣ ሁለት ኢንፎርት፣ 73 የነፍስ ወከፍ ክላሽ፣ አምስት ሽጉጥ፣ 62 ቦምብ ተማርከዋል።
በኮራሪፊትና ባደንድን ወድቀው የሚታዩ ቦርሳዎች ለሽብር ዓላማ እንዲውል ከተጠቀጠቀ ወደ 50 ሺህ ብር የሚጠጋ የኢትዮጵያ ብርና 12 ሺህ የአሜሪካን ዶላር ተገኝቶባቸዋል። ከተማረኩት ውጭ ከዚያም ባይሸሹ ግን እርባሎሚን ወደምትባል ቀበሌ ያመሩ። ከእነሱ አንዱም በአንድ ማሽላ ማሳ ውስጥ ተጋድሞ ነበር።
የቀን ቡና ጠጥተን እዚህ እርሻ ይቼ ልሄድ ብዬ ስመጣ እዚህ ተኝቶ ኑሮ አሁን በጣም ደነገጥኩኝ እና መሆነሽ ትደነግጥ ያለሽ እለፍ እንዳትናገር ያየሁ ሰማሁ እንዳትይ አየሁ ሰማሁ ካልሽ ራስሽ እሳት እንዳይነዳል ሩጫ አልፌ ሄድኩኝ።
የወይዘሮ አጸደ ይልማ ጥቆማ በጭምጭምታ የተሰማውን መረጃ አረጋገጠ። አምስት የጸጥታ ኃይሎች ክላሽ ተንተርሶ የተጋደመው ሰው ወዳለበት ማሳ መሩ። በዚያም ከእምባንስቲ ሸሽተው በርባሎሚን የተሸሸጉትን ታጣቂዎች ከበቧቸው።
ከከበነ በኋላ እጃችሁ ስጡ አለ። ተኩስ ጀመሩ። አልሰጡም። መጀመሪያ ከተኩስ ልውውጥ በኋላ እጅ እንሰጣለን አሉ። ብረታቸው ትጥቃቸው የጣሉ ወጡ።
በማሳው ዙሪያና ውስጥ የነበሩ የአሸባሪ ቡድኑ አባላት ሁለቱ ተገድለው ስምንቱ ተማረኩ። ከደረሰው ሰብል ይልቅ ሰላምን ያስቀደመው የምዕራብ ትግራይ አርሶ አደር የሰላም ጸር የሆነውን ቡድን ከመከላከያ ኃይሉ ጋር ደመሰሰ። ያየሽውን ብትናገሪ እሳት በላይሽ ላይ ይነዳል የተባሉት ወይዘሮ አጸደ እንዴት ሀገር ይደፈራል የሚል ቁጭታቸው ፍርሃትን አሸነፈ።
ምን ብዬ እንዴት አድርጌ እፈራለሁ? እኔ ምንም አልፈራም። ምን ብዬ እፈራዋለሁ? ካየሁ አይቼ ነው የምል። ለህይወቴም ጠብቄ አድራለሁ፣ ለሰውም ተርፋለሁ። እንዴት አድርጌ ሰው አስገድላለሁ? አገር ይከፈታል፣ እንዴት አድርጎ ይደፈራል አገር?
ዎች።
የተደበቀ አልነበረም።
በሁለተኛ ወር 28 ቀን ማታ ሰምተናል። እኛ ከኤርትራ ተሻግረው ድንበራችን ጥሰው ቀበሌ አካባቢ እንዳሉ።
በአካባቢ ያለው የመከላከያ ኃይል አምስተኛ ሬጅመንትም ድንበር ተሻግረው ሰርገው ለመግባት ያለሙ የአሸባሪ ቡድኑ አባላት እንዳሉ መረጃው ደርሶት ነበርና የእምባንስቲ አምባ የአደንድን ከፍታ ቦታ አድፍጠው በሚጠብቁ ጀግኖች ተሞልቷል። እያንዳንዷን መረጃ ለጸጥታ ኃይሉ የሚያቀርበው የአካባቢ ህብረተሰብ፣ እያንዳንዷን እንቅስቃሴ የሚከታተለው ሚሊሻ፣ ድንበርን የማያስነካው መከላከያ ኃይልም በ28 ሌሊት የገባውን አሸባሪ ቡድን በ29 ማለዳውን ከበበው።
ካወቅነ የእኛ ኃይል በሙሉ ህዝባዊ ሚሊሻና መከላከያ ጸረ ሽምቅ ኃይላችንን አጠናክረን ባደንድን በረሃ ነው የተከበቡት። መጀመሪያ
ይሄ ኃይል ለአመል ኃይል ከመታኮሱ በስተቀር ያሰበውን ሳያሳካ ጥቂቱ ተገድሎ ብዙ ከነሙሉ ትጥቁ ተማረከ። የሽብር ተልእኮን አንግቦ የመጣው የመጀመሪያው የአሸባሪ ቡድን በተደመሰሰ በሳምንቱ ቁጥሩን ያበዛ ሌላ አሸባሪ ቡድን በሌላ ኮረብታማ ስፍራ አድርጎ ለመግባት አሰበ።
ቀጥሎ የመጣ ምንድነው? አንድ 82 የሚሆን በሶስተኛ ወር ሰባተኛ ቀን ነው ሁለተኛ ዙር።
የዚህ ቡድን ሀሳብም ቀድሞ ታውቆ ነበር።
በኮረሪፋትና ባደንድን ቦታ ህዳር 7 ቀን ደግሞ 81 መጥተዋል።
ከሳምንት በፊት የመጣውን ቡድን ድባቅ የመታው ኃይል የዚያን ዕለትም ምሽቱን ስለ ዳግም ድል ሲያነሳ ድሮ የገባውን ቃል ፈጸመ።
ይህም ከእጃችን አላመለጠም። ከ7 ቀን ጀምረን በስምንተኛው
በወርሃ ጥቅምት የመጨረሻ ቀናትና በህዳር ወር የመጀመሪያ ሳምንት ወደ ኢትዮጵያ ሰርገው ለመግባት የሞከሩ የግንቦት ሰባት አባላት ለመሽሎክ የሞከሩባቸው ግን ተጣብቀው በቀሩባቸው ስፍራዎች ተገኝቻለሁ።
የሁሉ በዚህ ተሬ ላይ ነው የመጡ። ሲመጡ
አሸባሪዎቹ 31 ነበሩ። በ29 የተላኩት አደንድን በምትባለው በረሃ ናት። እንደምታየው ይህ ቦታ ሁሉ ጫካውን ከኤርትራ ጋር ይያያዛል።
ቁጥራቸው 31 የሆኑ ሙሉ ትጥቅንም የታጠቁ በሻዕቢያ መንግስት ወደ መሀል ሀገር ገብተው መሰረተ ልማቶችን ማውደምን ጨምሮ ሌሎች የሽብር ተግባራትን የመፈጸም ተልእኮ የተሰጣቸው ሰዎች ተከዜን ተሻግረው የምዕራብ ትግራይ ዞን አካል በሆኑ ተራራማ ስፍራዎች ላይ ተሸሸጉ። መሸሸጋቸው ግን ያስጠልለናል ካሉት አካባቢ ነዋሪ በኮራሪፊትና ባደንድን ወድቀው የሚታዩ ቦርሳዎች ለሽብር ዓላማ እንዲውል ከተጠቀጠቀ ወደ 50 ሺህ ብር የሚጠጋ የኢትዮጵያ ብርና 12 ሺህ የአሜሪካን ዶላር ተገኝቶባቸዋል። ከተማረኩት ውጭ ከዚያም ባይሸሹ ግን እርባሎሚን ወደምትባል ቀበሌ ያመሩ። ከእነሱ አንዱም በአንድ ማሽላ ማሳ ውስጥ ተጋድሞ ነበር።
የቀን ቡና ጠጥተን እዚህ እርሻ ይኬ ሊሄድ ብዬ ስመጣ እዚህ ተኝቶ ኑሮ አሁን በጣም ደነገጥኩኝ እና መሆነሽ ትደነግጥ ያለሽ እለፍ እንዳትናገር ያየሁ ሰማሁ እንዳትይ አየሁ ሰማሁ ካልሽ ራስሽ እሳት እንዳይነዳል ሩጫ አልፌ ሄድኩኝ።
የወይዘሮ አጸደ ይልማ ጥቆማ በጭምጭምታ የተሰማውን መረጃ አረጋገጠ። አምስት የጸጥታ ኃይሎች ክላሽ ተንተርሶ የተጋደመው ሰው ወዳለበት ማሳ መሩ። በዚያም ከእምባንስቲ ሸሽተው በርባሎሚን የተሸሸጉትን ታጣቂዎች ከበቧቸው።
ከከበነ በኋላ እጃችሁ ስጡ አለ። ተኩስ ጀመሩ። አልሰጡም።
ኛው ቀን ነገሩ ተጠቃለለ። የሮጠውም የተከተለ መልሻችን ሴቶችም ይሁኑ ወንዶችም በድል አድራጊነት የኛ ነው የተጠናቀቀው። እሱም
በዚህኛው የጸረ ሽብር ዘመቻ አንድ ሚሊሻ አርሶ አደር ብቻቸውን የአሸባሪ ቡድን አባላትን ማርከው።
እንዳለነ ምስ ምልሻና ምስ ሕብረተሰብ እንዳተዋደድና።
በህብረተሰቡና በሚሊሻው መካከል ጥሩ ትብብር ነበር። በዘመቻው እኔ ብቻዬን ሶስት ሰው ማርኬያለሁ።
ኣብቲ 30 ክመፁ እንተለዉ ኣና በይነይ ጥራሕ ሰለስተ ዝማረክዎም ኣለዉ።
ከላውንቸር እስከ ስናይፐር ታጥቆ በሁለቱ ዙር የመጣው አሸባሪ ቡድንም ሙሉ በሙሉ ተደመሰሰ። በሻዕቢያ ከተላከው ባለ 113 አባላት አሸባሪ ቡድን መካከል ሁለቱን አመራሮች ጨምሮ 15ቱ ተገደሉ፣ 75ቱ ከነሙሉ ትጥቃቸው ተማረኩ። የተማረከው ትጥቅም እንዲህ ነው።
ሁለት ብሬን፣ አንድ ላውንቸር፣ ሁለት ስናይፐር፣ ሁለት ኢንፎርት፣ 73 የነፍስ ወከፍ ክላሽ፣ አምስት ሽጉጥ፣ 62 ቦምብ ተማርከዋል።